بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف الشيخ محمد بن عبد الوهاب في كتابه المسمى بكشف الشبهات، ከሽፉ ሹብሃት የሚባለው ኪታቡ ላይ ሸይኽ መሐመድ ብን አብዱል ወሃብ ይላሉ። فإن قال ተከራካሪው ሰውዬ ቢል المشرك ማለት ነው። فإن قال المشرك ያ በአላህ ያጋራው ከአላህ ሌላ ያሉትን አካሎች እርዱን፣ ድረሱልን፣ ፍለጡ፣ ቁረጡ፣ ንሱ፣ ስጡ እያለ የሚለምነው ማለት ነው። አንተን ሲከራከርክ فإن قال ብሎ ቢልክ النبي صلى الله عليه وسلم أعطي الشفاعة ነብዩ ሸፋዓ ተሰጥቶ የለም ወይ? وأنا أطلبه مما أعطاه الله አላህ ለነብዩ ከሰጣቸው ሸፋዓ እኔ ነብዩን አላህ ተሰጠው ሸፋዓ ስጡኝ በሉ አስታርቁኝ አላህ ካደረገልው ሸፋዓ እያልኩ ነው እኔ የለመንኩት ብሎ ቢልክ መልስ ምን ይሆናል ነው? ነብዩ ሸፋዓ ተሰጥተዋል። ሐቂቃ ያው ተፈቀደላቸው በኋላ ግን ሊያስታርቁ ለወደደለት ሰው ነው። ለሳቸውም ፈቅዶ ለሚመለድለትም ሰውዬ ደግሞ ወዶ ነው፣ ለካፊር አይደለም። መልሱ አሁን ወደፊት ታውታላችሁ። ከአላህ ሌላ ሌላን አካል ድረሱልኝ እያለ ነብዩን አማልዱኝ ብሎ ቢለምን ማለት ነው። እርግጥ ነብዩ ሸፋዓ ተሰጥተዋል። ይሄ የሚናገረው ንግግር የሚሞግተው ሙግቻ በከንቱ የቀረ ነው ማለት ነው። አቅጣጫ የለቀቀ ነው። ለምን በመስፈርቱ ላይ አይደለማ። አቡ ሁረይራ አንድ ጊዜ ነብዩ ሰለላሁ ረቢ ወሰላሙ ዐለይሂ መጣና መን አስአዱ الناس بشفاعتك يا رسول الله አላቸው። ያንቱን ምልጃ ለማግኘት እድለኛ ሰው ማን ነው አላቸው። لقد ظننت يا أبا هريرة ألا يسألني عن هذا الحديث أحد أول منك لما رأيت من حرصك على الحديث አሉት። ካንተ በፊት ማንም አይጠይቀኝም ብዬ አስቤ ነበር አሉት። ስለዚህ ለምን ሐዲስ ላይ ያለህን ጉጉት ስላየሁኝ አሉና መልስ ሰጡት። أسعد الناس بشفاعتي من قال لا إله إلا الله خالصا من قلبه ከልቡ ጥርት አድርጎ لا إله إلا الله ያላጋራ ሽርክ ያልቀለቀለ አላህን ብቻ የሚያመልክና ተወኩሉ የቂኑ ኸውፉ ረጃኡ በአላህ ብቻ የሆነ ጥሩ ሰው መሆን አለበት ሲሉ ነግረውታል። አሁንም እሱ ከአላህ ሌላ እያጋራ ነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል። እኔ አላህ ከሰጣቸው ከሆነው ሸፋዓ ነብዩን ስጡኝ አማልዱኝ እያልኩ ነው የምለምነው። ይሄ ደግሞ ክልክል ነው ልትሉ ይሆን እንዴ? ክልክል ነው ልትሉ ነው ብሎ ቢል ፈልጀዋቡ መልሱ أن الله أعطاه الشفاعة ونهاك عن هذا። አላህ Subhanahu Wa Ta'ala ለነብዩ ሙሐመድ ሰለላሁ ረቢ ወሰላሙ ዐለይሂ ሸፋዓን ሰጥቷቸዋል። ግን ከእንዲህ አይነቱ መጥፎ ድርጊትክ አላህ አንተን ከልክሎሃል በለው። ምንድነው መጥፎ ድርጊቱ? እሱ ከአላህ ሌላ ማጋራት ነው ከአላህ ጋር። ይኸው ፈቃል አላህ Subhanahu Wa Ta'ala ምን ብሏል? ፈላ ተድዑ መዐላሂ አሐዳ፣ ከአላህ ጋር ሌላን አካል አትገዙ ብሏል። አንተ ከአላህ ጋር ሌላን አካል ድረሱልን እያልክ እየለመንክ፣ ከአላህ ጋር ሌላን አካል እየተማጸንክ፣ ከአላህ ጋር ሌላን አካል እያመለክ፣ ከአላህ ጋር ሌላን አካል ድረሱልኝ እያልክ፣ ከአላህ ጋር ሌላን አካል አላህ እንጂ ሌላ የማይችለውን ነገር ከሌላው አካል እየጠየክ ይሄ ተቃራኒ ይሆንብሃል ነው። ይሄን ከልክሎሃል። ይሄን አቁምና ከነብዩ ያልከውን ሸፋዓ ታገኛለህ ነው ነገሩ። ፈኢዛ ኩንተ ተድዑ አላህ አላህን የምትገዛ ወይም አላህን የምታመልክ አላህን የምትለምን ከሆነ አይ يشفع نبيه فيك يشفع الله አላህ እንዲያማልድ አማላጅ እንዲያደርግልህ አላህ የሱን ነብይ ላንተ የሱን ነብይ አላህ Subhanahu Wa Ta'ala የራሱን ነብይ ላንተ አማላጅ እንዲያረግልህ አላህን የምትገዛ ከሆነ ፈአጢዕሁ ነብዩን ሰለላሁ ዐለይሂ ወሰለም ትእዛዛቸውን አንስታ አላህን አምልክ። فأطع الله سبحانه وتعالى في قوله ሲል የተናገረውን አላህን ታዘዘው። ምን ያለውን? فلا تدع مع الله أحدا ብሎ ያለውን አላህን ታዘዘው። ይህን ትእዛዙን ተግባር ላይ አውልለት። አላህ የእሱን ነብይ አንተ ላይ አማላጅ እንዲያደርግልህ ከፈለክ فلا تدع مع الله أحدا ብሎ አላህ የተናገረውን ትእዛዙን አንሳለት፣ ተግባር ላይ ያውልለት ነው ብለህ በለው። وأيضا ደሞ ሁለተኛ فإن الشفاعة أعطيها غير النبي صلى الله عليه وسلم ሸፋዓ ለነብዩ ብቻ አይደለም፣ ከነብዩ ሌላ ያሉትም ተሰጥተዋል። ነብዩ መጀመሪያ ይከፍታሉ፣ ከዛ በኋላ ሌሎች ሷሊሆቹ ላይ ያስታርቃሉ። فصح أن الملائكة يشفعون በቁርአን ላይ ምን ተብሏል? وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። وكم من ملك في السماوات ስንትና ስንት መላኢካ አለ ሰማይ ላይ لا تغني شفاعتهم شيئا ምልጃቸው ምንም አይጠቅምም إلا من بعد أن يأذن الله لمن يشاء ويرضى ሲል ተናግሯል። والأولياء ወልዮችም ያስታርቃሉ። ወልዮችም አላህን سبحانه وتعالى በትክክል የሚፈሩ የሆኑና አላህን የሚገዙ የሆኑና አላህን የሚያመልኩ የሆኑት ባዘዛቸው ላይ ታዘው ተከለከላቸው ርቀው ቀጥ ያሉ የሆኑ ወልዮችም ያማልዳሉ። يشفعون والأولياء يشفعون ያማልዳሉ፣ ወልዮቹም ያማልዳሉ። ሰነዱ ሐዲስ አቢ ሰዒድ አልኹድሪ رضي الله عنه عن النبي صلى الله عليه وسلم الذي رواه مسلم مطولا إمام مسلم صحيح ላይ ያወሩት ነው ታቢ ሰዒድ አልኹድሪ። وفيه فيقول الله من ይላል? يقول الله عز وجل شفعت الملائكة وشفع النبيون وشفع المؤمنون። ሐዲሱ ይህን የሚል ነው። ኢማም ሙስሊም ኪታቡል ኢማን ባቡ ማዕሪፈቲ ጠሪቅ ሩእያ የሚለው ላይ አውርተውታል። አላህ ምን ይላል? መላእክቶችም አማለዱ፣ ነብዮችም አማለዱ፣ አማኝ ምእመናኖችም አማለዱ ይልና የአርሐሙ ራሂሚን ሸፋዓ ብቻ ቀረ፣ የኔ ሸፋዓ ቀርቷል ይልና እሱ ደግሞ ያው ዘረፍ አድርጎ አንስቶ ሲያበቃ ወደ ጀነት የሚከተውን ይከታል፣ በአላህ ያላጋሩ የሆኑትን። ወልአፍራጡ የሽፈውን አፍራጦችም ያማልዳሉ። አፍራጥ የሚባሉ በህፃንነታቸው የሞቱ ህፃናቶች ማለት ነው። አፍራጥ ፈረጥ አንድ ህፃን ልጅ ሲሞት ሲሰገድበት اللهم اجعله فرطا وذخرا لأبويه فرطا لأبويه وذخرا ይባላል። ያው ለወላጆቹ ተቀዳሚ ሆኖ እዛ የሚጠብቅ ለነሱ ዲል በአጅር የሚያስገኝ አድርገው እየተባለ ዱዓ ይደረጋል። አፍራጥ ማለት ተቀድሞ በህፃንነቱ የሞተ ማለት ነው። የሞተ እነሱም ያማልዳሉ። ነብዩ ሰለላሁ ዐለይሂ ወሰለም የአወሩት አለ ከማ ፊ ሰሂህ ቡኻሪ ላ የሙቱ ሊሙስሊሚን ثلاثة من الولد ሶስት ልጆች አንድ ሰው አይሞትበትም አሉ። ሞቶበት ፈየሊጅ እና እሳት አይገባም አሉ። ሶስት ልጆች ሞተውበት አጅር አገኛለሁ ብሎ አስቦ እንደው በሌላ ሪዋያ ላይ መብሉቁል ሂንስ የሚል አለ። አቅመ አዳም ያልደረሱ ህፃናቶች አጅር አገኛለሁ ብሎ ሶብር አድርጎ ተተቀመጠ በእነሱ ሸፋ አማካይነት እሳት የሚገባ አይሆንም ሲሉ የተናገሩበት ተሂለተል ቀሰምን እንጂ የማላም መንፈቻ እንጂ እሳት አይገባም ብለዋል። ወልአፍራጡ የሽፋውን ያማልዳሉ። አተቁል إن الله أعطاهم الشفاعة فأطلبها منهم እነዚህ ሁላ ስለሚያማልዱ ትላለህ እንዴ? አላህ ሸፋዓ ሰጥቷቸዋል፣ እኔ ከነሱ እቺን ሸፋዓ እፈልጋለሁ ብለህ ትናገራለህ ወይ በለው። ትናገራለህ ወይ በለው። ወይ አይ አፍራጦችም ለወላጆቹ ናቸው እነዛኞቹም ደግሞ ለፈቀደላቸው ናቸው ብሎ ሊናገር ይችላል። فإن قلت هذا فإن قلت ይላል፣ ግን قلت መሆን አለበት።
فإن قلت
فإن قلت ነው የሚለው አንተ فإن قلت መሆን አለበት። فإن قلت هذا ይህንን ታልክ፣ አዎ እንዴ አፍራጦችም ተሰጥተዋል፣ ወልዮቹም ተሰጥተዋል፣ መላእክቶቹም ተሰጥተዋል፣ ሸፋ ከነሱ ፈልጋለሁ ብለህ ካልክ فإن قلت ብላችሁ አብጁት። فإن قلت هذا ይህንን ታልክ رجعت إلى عبادة الصالحين ያው ሷሊሆችን ለመገዛት ተመለስክ ማለት ነው። እነሱን ልታመልክ ነው ማለት ያለበት ምንድነው? اللهم شفع نبيك في وعبادك الصالحين ያንተን ነብይና ሷሊህ የሆኑ ባሮችህን አላህ ለኔ አማላጅ አድርጋቸው ነው ማለት ያለበት እንጂ እነሱን ሸፋአችሁን ስጡኝ ብሎ መለመን ያው እነሱን እንደማምለክ ነው። ተረድታችሁታል አይደል? ግልጽ ሆኖላችኋል። فإن قلت هذا رجعت ተነሱ ፈልጋለሁ ካልክ አላህ እነሱን ለኔ አማላጅ አድርጋቸው ነበር ማድረግ ያለን ነብይህንና ሷሊሆችን አማኞችን መላእክቶችን ለኔ አማላጅ አድርግልኝ ነበር መለመን ያለበት። فإن قلت هذا رجعت إلى عبادة الصالحين التي ذكر الله في كتابه በቁርአን ላይ أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه እያለ ያለው التي ذكر الله في كتابه ቁርአን ላይ አላህ ያወሳው የሆነውን። وإن قلت لا وإن قلت لا لا አይ እኔ ከነሱ አልፈልግም ካልክ بطل قولك የመጀመሪያ ቃሉ ምን ሆነ ማለት ነው?
ይችኛዋ በሸዳ ናት።
لا فإن قلت ነው ሁለቱም ላይ وإن قلت فإن ይሄኛው وإن قلت ታውን ብቻ ነው የምታስተካክሉት። وإن قلت ታውን ብቻ ፈታ አድርጉት ማለት ነው እዛኛው ላይ። فإن قلت ነው ያው ሁሉም መጥበቅ የለበትም። ኑኑ ራሱ فإن ሱኩን መሆን አለበት። فإن قلت وإن قلت لا አይ እኔማ ከነሱ አልፈልግም ብለህ ካልክ እነሱ ያማለ እንዴ እኔ ከነሱ እንደ ብዬ አላህ የነሱን ምልጃ ለኔ ያድርግልኝ ብዬ ከአላህ ነው እንጂ የምፈልገው እንዴ ከነሱ ፈልጋለሁ ብለህ ካልክ ምን ሆነ ማለት ነው? በጠለ ቀውሉከ ቃልህ ተበላሸ። ምን ያለው ቃሉ? አላህ Subhanahu Wa Ta'ala አዕጣሁ الله الشفاعة وأنا أطلبه مما أعطاه الله ያለው ቃልክ አላህ ለነብዩ ሸፋአን ሰጥቷቸዋል። እኔ አላህ የሰጣቸው ከሆነው ሸፋአቸው ነብዩን ስጡኝ ብዬ እለምናለሁ ብሎ አልነበረም እንደ መጀመሪያ? ያ ቃሉ ከበላሸበት ማለት ነው። እኔ ከነሱ አልፈልግም ካለ ሽርክ ላይ ሆኖ እያለ ነበር። አይ ተነሱ ፈልጋለሁ ካለ ምን ሆነ? ከአላህ ጋር ሌላን አካል እያመለከ ከነሱ ፈልጋለሁ ካለ ሷሊሆችን ተገዛ ማለት ነው። አረ እኔ ከነሱ አልፈልግም ካለ ደግሞ ምንድነው መጀመሪያ ሲሞግተው የነበረው ቃሉ ወደመበት ተበላሸበት ማለት ነው። ግልጽ ሆኖላችኋል አይደል? አልተብራራላችሁ ከሆነ ይብራራላችሁ። فإن قال أنا لا أشرك بالله شيئا حاشا وكلا ቢልሳ أنا لا أشرك بالله شيئا ኧረ እኔ በአላህ ምንም አላጋራም አለ። حاشا وكلا አላህ ጥራ ገባው። እንደው حاشا وكلا ማለት እንደ ተዝሄራ እኮ አላህ ቀደም ከጓደኛ ተሽርክ ተቢጤ ታምሳያ ተሚስት ተልጅ ተሁለ ነገሩ የጠራ ነው። ተዝ ንጹህ የሆነ ነው። እኔ አላቃ حاشا وكلا እኔ ቀደም እዚህ ቦታ አልገኝም ብሎ ቢል ولكن ألتجئ إلى الصالحين ولكن الالتجاء إلى الصالحين ليس بشرك ቢል ተሽርክማ حاشا وكلا እንዴ ብዬ በአላህ አጋራለሁ? አላህ ጓደኛ ቢጤ የለውም፣ እኔ በአላህ አላጋራም። ግን እንደው ወደ ሷሊሆቹ እንዴት ተብሎ ሷሊሆቹን እንጠላለን? ሷሊሆቹ መጥላት የለብንም። በእነሱ እንመጀንባቸዋለን፣ በእነሱ እንሸሻለን። ይህ ደግሞ ليس بشرك ሽርክ አይደለም ብሎ ቢል فقل له በለው إذا كنت تقر أن الله حرم الشرك أعظم من تحريم الزنا ዚናን ሐራም ከማለት ከማድረግ የበለጠ ሽርክን ሐራም እንዳደረገ የምታምን ከሆንክ በለው። إذا كنت تقر የምታምን ከሆንክ أن الله حرم الشرك ሽርክን ሐራም እንዳደረገ أعظم من تحريم الزنا ዚናን ክልክል ከማድረግ የበለጠ ሽርክን ሐራም እንዳደረገው የምታምን ከሆነ وتقر بأن الله لا يغفره ያጋራን ሰው አላህ እንደማይምርም የምታምን ከሆነ فما هذا الأمر الذي حرمه الله ይሄ አላህ ያወሳው ምንድነው በለው። حرمه الله አላህ ክልክል ያደረገው فما هذا الأمر ይሄ ነገር ምንድነው الذي حرمه الله አላህ ሐራም ያደረገው የሆነ وذكر أنه لا يغفره አልምረውም ብሎ ያደረገው ምን አልምረውም ብሎ ያወራው ክልክል ነው ብሎ ያለው ምንድነው እስቲ በለው። እስቲ አብራራልኝ በለው። ሽርክን ተዚና በላይ ሐራም እንዲያደረገ የምታምን ከሆነ ሽርክ የሰራን ሰውዬ አላህ እንደማይምር የምታምን ከሆነ ይህ ሽርክ የሰራን ሰው አልምረውም ብሎ ያለው ሽርክ ምንድነው? እስቲ ንገረኝ በለው፣ አብራራልኝ በለው። ምንድነው እስቲ እሱ ክልክል ያደረገው እስቲ ምንድነው እስቲ ግለጽልኝ በለው። ይሄን ካልከው فإنه لا يدري ግራ ይገባዋል፣ ግራ ይገባዋል። يعني إذا برأ نفسه من الشرك بلجوئه للصالحين فجوابه من وجهين: الأول ويقال كيف تبرئ نفسك من الشرك وأنت لا تعرفه ما تقون وهل لكم على الشيء إلا بعد تصوره فحكمك براءة نفسك من الشرك وأنت لا تعلمه حكم بلا علم فيكون مردودا. الوجه الثاني أن يقال لماذا لا تسأل عن الشرك الذي حرمه الله تعالى أعظم من تحريم قتل النفس والزنا وأوجب لفاعله النار وحرم عليه الجنة، أتظن أن الله حرمه على عباده ولم يبينه لهم؟ حاشاه من ذلك. فإنه لا يدري له فقل له بلو كيف تبرئ نفسك بلو تይ እንዴት ነፍስህን ንጹህ ታደርጋለህ በለው። እኔ አላጋራም ኧረ እኔስ ሐሸዋ ከላ ተሽርክ ብሎ አልነበረም እንዴ? እንዴ ሽርክስ ምንድን ነው ብለህ ጠይቀው የማያውቅ ከሆነ አፉ ዝም እንዴት እኔ አላጋራም ብለህ ትላለህ ሳታውቅ ሽርክን በለው። كيف تبرئ نفسك من الشرك وأنت لا تعرفه አንተ የማታውቀው ሆነህ እንዴት እኔ አላጋራም ትላለህ ሽርክን አታውቅ በለው። أم كيف يحرم الله عليك هذا ይህንንስ አላህ እንዴት ባንተ ላይ ክልክል ያደርገዋል? በምን አውቀህ ነው? ويذكر أنه لا يغفره. أم كيف يحرم الله عليك هذا ይህን አንተ ላይ ሐራም አድርጎ አላህ ويذكر أنه لا يغفره አልምረውም ብሎ እንዴት ያወሳል? ولا تسأل عنه ولا تعرفه አንተ ያልጠየቅና የማታውቀው ሆነክ መጠየቅ ሲገባክ ማወቅ ሲገባክ አላወቅከው እንዴት ክልክል አደረገ እንዴት አልምረውም አለ በምን አውቀህ ነው? በዜሮ ላይ ነው ያለው ነው ማወቅ መረዳት መገንዘብ አለብህ ነው ነገሩ። አተظن أن الله يحرمه ولا يبينه لنا እንደው ግምት አለህ እንዴ? አላህ ሐራም አድርጎ ሳያብራራ ዝም ሽርክን ሐራም ነው ብሎ ሽርክን አልምርም ብሎ ሽርክ ምን ምን እንደሆነ ሳያብራራ እንዲሁ አላህ ትቷል ብለህ ትገምታለህ እንዴ? ሐሻዋ ከላ። አላህ ያላብራራው ነገር ሽርክን አልምርም ሽርክን የሰራ ሰውዬ ሁሉ ጊዜ ጀሃነም ነው ብሎ ተናግሮ ሽርክ ምን ምን እንደሆነ ገልጿል ነው። አንተ እንዴት ሳታውቀው ቀረህ? فإن قال الشرك عبادة الأصنام ነው ብሎ ቢልሳ እንዴት ሽርክን አናውቅም እንዴ? ሽርክን አሳምሬ ነው የማውቀው አለ። ምንድን ነው አልከው? ታቦት መገዛት ነው አለ። ወልዮቹን ለማራቅ ፈልጎ ነው ሷሊሆቹን። ونحن لا نعبد الأصنام እኛ ደግሞ ታቦት አናመልክ፣ ታቦት የሚያመልኩ ክርስቲያኖቹና ይሁዶቹ ናቸው ብሎ ቢል فقل له ما معنى عبادة الأصنام ታቦት መገዛት ማለት ትርጉሙ ምንድን ነው በለው። أتظن أنهم ትገምታለህ እንዴ ሙሽሪኮች يعتقدون ያምናሉ በለክ أن تلك الأخشاب ያ የሚገዟት እንጨት ታቦቷ ማለት ነው والأحجار ድንጋዩም تخلق ይፈጥራሉ ብለው ያስባሉ እንደው ይፈጥራሉ ይላሉ ይፈጥራሉ ብለው ያምናሉ ወይ በለው። وترزق وتدبر ትረዝቃለች ታስተናብራለች وتدبر أمر من دعاها የጠራትን ሰውዬ ጉዳይ ታስተናብራለች ብለው በዛፏ በእንጨቷ በድንጋዋ ያምናሉ ወይ በለው። ይሄ ደግሞ አያምኑም እነሱ አማላጅ ብለው ነው እንጂ እሷ ትሰጣለች አይሉም። يكذبه القرآن ቁርአን فهذا ይህንን እንዲህ አይነቱን ሰው يكذبه القرآن ቁርአን ያስተባብለዋል፣ ውሸታም ይለዋል ቁርአን ማለት ነው። ይህን ሰውዬ እነሱ ድንጋይ ትሰጣለህ አይሉም፣ ለጊዜው እንትን ይበሉ እንጂ ዛፍ ትሰጣለህ አይሉም፣ ታስተናብራለህ አይሉም፣ እንጨት ታስተናብራለህ አይሉም። እንዲህ አማላጅ ነው በረካ አላት ነው የሚሉት እንጂ እንትን አይሉም። እንቀጥል ትንሽ ወላ ከይፍ خلاص እንግዲህ سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. اللهم اغفر لي.